Analytics ላይ ስንገባ trend የሚል አለ፣ overview አለ፣ content አለ፣ audience። አርብ ላይ በጣም የጎላ ቀለም ይታያል። ስለዚህ አርብ ሰዓቱን ደግሞ ማየት እንችላለን። ከ11 ሰዓት ከ52 እስከ 17 ከ52። እንደ አጠቃላይ step ኦቹን እዚሁ ላይ ልንገራችሁና ከዛ በኋላ በተግባር አሳያ። ሰላም ሰላም ዩቲዩብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቪዲዮ ምንድነው? የዩቲዩብ ስንሰራ ዩቲዩብ ስቱዲዮ ላይ ማስተዋል ያለብን ወይም በደንብ ትኩረት ልንሰጥበት የሚገባ ነገር አለ። እሱን ነው ማሳያችሁ ማለት ነው። ምንድነው? Audience ኣችን ወይም ዩቲዩብ ላይ የምንለቃቸውን ቪዲዮ የሚከታተሉ ሰዎች ስለነሱ መረጃ እንዴት ማግኘት እንችላለን? ማለትም ስለነሱ age ሊሆን ይችላል፣ እድሜያቸው እነማን ናቸው ማለት በእድሜ ክልል ውስጥ የትኞቹ እድሜ ክልሎች እንደሚከታተሉ እና በዛ ያን ከለየን በኋላ ደግሞ ለዛ እድሜ በጣም comfort ነው ብለን የምናስበውን ቪዲዮ ተዘጋጅተን ለማቅረብ ይረዳናል ማለት ነው። ሁለተኛ ደግሞ gender ነው፣ ጾታ ማለት ነው። የትኛው ወንድ ነው ሴት ነው የሚከታተለን፣ ቪዲዮአችን ለየትኛው gender ነው የተመቸ የሚለውን እናያለን ማለት ነው። ሶስተኛው ደግሞ ጂኦግራፊ ማለት ነው። የት አካባቢ ያለ ሰው እንደሚከታተልን percent ማወቅ እንችላለን ማለት ነው። ስለዚህ ካወቅን በኋላ ለዛ አካባቢ ሰው የሚሆን ቪዲዮ ተዘጋጅተን እንደገና እንድንለቅ ይረዳናል ማለት ነው። አራተኛው ደግሞ ይህ ዋና ዋና ማለት ነው፣ በጣም የሚጠቅመን ነገር ነው። When viewers on YouTube ይለናል ማለት ነው። ተከታዮቻችን ወይም ተመልካቾቻችን ዩቲዩብ ላይ የሚሆኑበት ሰዓት ከሳምንቱ ቀናቶች ውስጥ በየትኛው ቀናት ነው? እንደገና ደግሞ ሰዓቱ እስከ 24 ሰዓት ውስጥ ባሉት ሰዓቶች ውስጥ በየትኛው ሰዓት አብዛኛው ተመልካቾቻችን ዩቲዩብ ላይ እንደሚሆኑ መረጃው ማግኘት እንችላለን ማለት ነው። በተለይ ይህ አራተኛው በጣም ጠቃሚ ነው። ምክንያቱም ቪዲዮ upload ስናደርግ immediately በሚያዩበት ሰዓት ከሆነ አልጎሪዝምን ያግዙልናል ማለት ነው። ለምሳሌ averagely ቪዲዮ upload እንዲደረግ የሚመከረው 12 ሰዓት ወይም 11 ሰዓት፣ ከዛ ደግሞ 6 ሰዓት እና ጠዋት ላይ 1 ሰዓት እስከ 2 ሰዓት ባለው upload ቢደረግ እንደ average YouTuber ይመከራል። ግን የኛዎቹ ደግሞ specifically የትኛው ሰዓት ላይ ከሳምንቱ ቀናቶች ውስጥ የትኛው ቀን ላይ ዩቲዩብ ላይ ጊዜያቸውን ያሳልፋሉ የሚለውን ዩቲዩብ ስቱዲዮ ላይ ገብተን audience ኦቻችን ማየት እንችላለን ማለት ነው። ስለዚህ እነዚህ አራት አሁን ያልኳቸው ነገሮች በጣም ትኩረት ልንሰጥባቸው የሚገቡ ነገሮች ናቸው። ምክንያቱም ለወደፊቱ ስራችን ቀላል እንዲሆን ይረዱናል ማለት ነው። እንደ አጠቃላይ step ኦቹን እዚሁ ላይ ልንገራችሁና ከዛ በኋላ በተግባር አሳያ። መጀመሪያ ዩቲዩብ ላይ መግባት እንችላለን፣ ዩቲዩብ ስቱዲዮ መግባት እንችላለን ማለት ነው። ስለዚህ ቀላሉ ነገር መጀመሪያ ዩቲዩብ ስቱዲዮ ላይ እንገባለን። ከዛ ዩቲዩብ ስቱዲዮ እንደገባን dashboard የሚል አለ፣ content የሚል አለ፣ analysis የሚል አለ፣ ሌሎችም አሉ። እኛ content የሚለው ጋር እንገባለን። Content ከገባን በኋላ audience የሚል አለ። Audience ማለት ተከታዮቻችን ወይም viewer ኦች ናቸው ማለት ነው። ከዛ ከገባን በኋላ እነዚህ አራቱ አሁን ያልኳቸው ነገሮች አንድ ባንድ በ step ይመጣሉ ማለት ነው። የትኛው ጾታ እንደሚያየን፣ በየትኛው የእድሜ ክልል ውስጥ ቪዲዮአችን እንደሚታይ፣ environment ኡ የት አካባቢ እንደሆነ እና እንደገና ደግሞ የመጨረሻው መቼ ወይም በየትኛው ሰዓት ላይ ዩቲዩብ እንደሚገቡ እዛው ላይ ማየት ትችላላችሁ። አሁን ቀጥታ ወደ step ኡ እንሄዳለን ማለት ነው። ስለዚህ ቪዲዮ ሙሉ በሙሉ እንዲታያችሁ ብዬ ስልኬን adjust አድርጌዋለሁ። እናንተም adjust አድርጋችሁ ዩቲዩብ ስቱዲዮ application ከሌላችሁ ማውረድ አለባችሁ። እሱንም ለመጠቀም verify ማድረግ አለባችሁ ማለት ነው የ account ኣችሁን። ስለዚህ አሁን ዩቲዩብ ስቱዲዮ ውስጥ ገብቻለሁ። ከዚህ ዩቲዩብ ስቱዲዮ እንደገባሁኝ dashboard የሚል አለ፣ content የሚል አለ፣ analytics የሚል አለ፣ community የሚል አለ፣ earn የሚል አለ። ከነዚህ መካከል ውስጥ content የሚለውን click አድርገን እንገባለን ማለት ነው። Click ካደረግን በኋላ፣ no, content ሳይሆን analytics ጋር እንገባለን። ከዛ audience የሚል አለ። Analytics ላይ ስንገባ trend የሚል አለ፣ overview አለ፣ content አለ፣ audience አለ። ስለዚህ እኛ audience ጋር እንገባለን ማለት ነው። ይኸው በዚህ መልኩ መጥቶልኛል ማለት ነው። ይኸው እዚህ ጋር የምታዩት ነገር ሌላ በተጨማሪ ብዙ ብዙ ነገሮችም አሉ። የመጀመሪያው returning viewer የሚል አለ። ይህንም እንደዚህ ማየት ትችላለን። Unique viewer የሚል አለ፣ subscriber የሚል አለ። ከዛ ወደ ታች ወረድ ስንል when viewers are on YouTube፣ መቼ ዩቲዩብ ላይ ይገባሉ ይላል። የኔ ተከታዮች ማለት ነው። እዩት እንግዲህ click አድርገን እንገባለን። ከዛ ከገባን በኋላ የሳምንት የሳምንታቱ ቀናቶች አሉ። Monday አለ፣ Tuesday አለ፣ Wednesday አለ፣ Thursday አለ፣ Friday አለ፣ Sunday አለ፣ Saturday አለ፣ Sunday አለ። ከዛ ይኸው እዚህ ጋር few viewer የሚል አለ፣ many viewer የሚል አለ። ቀለማቶቹ በጣም ደመቅ ብሎ ጎላ ብለው የተቀለሙት many viewer፣ በጣም ብዙ viewer ያለበት ነው ይለናል ግራፉ። ደብዘዝ ያለው ደግሞ few viewer ነው ይለናል ማለት ነው። አሁን የኔውን እንደዚሁ ስናየው አርብ ላይ እዩት። እዚህ ጋር አርብ ላይ ያለውን አርብ ላይ በጣም የጎላ ቀለም ይታያል። ስለዚህ አርብ ሰዓቱን ደግሞ ማየት እንችላለን። ከ11 ሰዓት ከ52 እስከ 17 ከ52 ይላል። 15 ሰዓት ማለት ነው። 17 ሰዓት፣ ከሌሊቱ 5 ሰዓት። ስለዚህ ከ12 ሰዓት፣ ከቀኑ 12 ሰዓት እስከ ሌሊቱ 5 ሰዓት ድረስ አርብ ቪዲዮ post ባደርግ ቪዲዮ የመታየት እድሉ በጣም ከፍተኛ ነው ማለት ነው። ምክንያቱም at that time ቪዲዮውን upload ካደርገው እነሱ ካሉ ያዩታል ማለት ነው። ስለሚደርሳቸው ካዩት ወዲያውኑ አልጎሪዝሙ በጣም active ይሆንና ተደራሽነቱ እየጨመረ ይሄዳል ማለት ነው። ከናንድየው ደግሞ በጣም የማይገቡበት በጣም minimum ኡ ደግሞ እሁድ Sunday ነው እዚህ ጋር ማለት ነው። የአሁኑ Friday ነው። በጣም ዩቲዩብ ላይ የሚቆዩበት ቀን Friday ነው፣ አርብ ነው። Sunday ላይ በጣም የደበዘዘ ነገር አለ። Sunday ወደ መጀመሪያውና ወደ መጨረሻው የደበዘዘ ነገር አለ። ሰኞም እንደዚሁ። እንዳጠቃላይ አርብ ላይ ለእኔ ተከታዮች አርብ ላይ ቪዲዮ upload ባደርግ ይመከራል ማለት ነው። ከዛ ሌላኛው ደግሞ age አለ። የትኛው የእድሜ ክልል እንደሚከታተለኝ ለማወቅ ከፈለኩኝ እዚሁ ጋር age ላይ ይገባለሁ። ከ13 እስከ 17% የሆኑ ሰዎች፣ ማለት 1.6% የሆኑ ሰዎች ከ13 እስከ 17 እድሜ ውስጥ ያሉ ናቸው ይላል። ከ18 እስከ 24 10%፣ ከ25 እስከ 34 24%፣ ከ35 እስከ 44 22.1% እያለ እያለ እስከ መጨረሻው እስከ 65 እና ከዛም በላይ ያሉ ሰዎችም እንደሚከታተሉኝ ያሳየኛል ማለት ነው። ግን ከዚህ ጋር mostly የሚከታተሉኝ እነማን ናቸው ማለት ነው? ከ25 እስከ 34% ያሉ ሰዎች ይከታተሉኛል ማለት ነው። ከ audience ኦች መካከል እነዚህ ናቸው ማለት ነው። More ከ25 እስከ 34 እድሜ ውስጥ ያሉ ሰዎች ይከታተሉኛል ማለት ነው። ስለዚህ ለእነዚህ ሰዎች የሚሆን ቪዲዮ ማዘጋጀት ማለት ነው። ለምሳሌ ከ25 እስከ 34 እድሜ ክልል ውስጥ ያሉ ወጣቶች አሁን ስራ የሌላቸው ሊሆኑ ይችላሉ። ስለዚህ ለእነሱ ለስራ የ business idea የሚሆን ነገር ብለቅ በጣም consume የሚያደረግ capacity ው ይጨምርልኛል ማለት ነው። እናንተም የራሳችሁን አይታችሁ የትኛው የእድሜ ክልል እንደሚከታተላችሁ ካወቃችሁ በኋላ ለእነሱ የሚመች ነገር ማቅረብ ማለት ነው። ሌላኛው ደግሞ gender ነው። Gender እዚህ ጋር male እና female አለ። እኔ male ኦች 70.8% እንደሚከታተሉኝ ያሳየኛል ማለት ነው። Female ደግሞ 29%። ስለዚህ ወንዶች ይከታተሉኛል ማለት ነው። ስለዚህ ለወንዶች የሚሆን በጣም አሪፍ የሆነ ነገር ባቀርብ ከዚህ በላይ ጥሩ የሆነ chance ሊያጋጥም ይችላል ማለት ነው። ሌላኛው ደግሞ ጂኦግራፊ ነው። ጂኦግራፊ የት አካባቢ ያለ ሰው እንደሚከታተለኝ ያሳየኛል ማለት ነው። ብራዚል 13.3%፣ ኢንዶኔዚያ 12.3%፣ ኢንዲያ 10.4% ይከታተሉኛል ማለት ነው። By the way ከኢትዮጵያ ውጭ ያሉ ያደጉ ሀገሮች ጋር ያሉ ህዝቦች የሚከታተሏችሁ ከሆነ monetization ላይ በጣም ይጠቅማሉ። ምክንያቱም monetize ሲያደርግ የዩቲዩብ company በማስታወቂያ ስራ monetize እንድሆን ይረዱኛል ማለት ነው። ምክንያቱም ኢትዮጵያ ላይ የማስታወቂያ ዩቲዩብ company አይከፍልም። በራሳችን agreement የምንሰራው ማስታወቂያ ካልሆነ ዩቲዩብ company በራሱ announce ስለሚያደርገው ማስታወቂያ ስለማይከፍል specially developed በሆኑ country ዎች ዜጎች ተከታይ ማፍራት ጥሩ ነው ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። I hope እንደሚጠቅማችሁ አልጠራጠርም። Family ያልሆናችሁ subscribe እያደረጋችሁ family ሆኑ። ቪዲዮ ከተመቻችሁ like አድርጉ። ሌላ እንድሰራላችሁ የምትፈልጉትን ነገር comment ላይ ጻፉልኝ፣ ሰርቼ ይዤላችሁ ቀርባለሁ። ቪዲዮውን ደግሞ share አድርጉና ለሌሎቹ አድርሱ። Account ኤ በጣም እየተመቶብኛል፣ ብዙም እይታ እየኖረው አይደለም። ስለዚህ ኮፒ አድርጉ። ቤተሰብ መልካም ቀን ለሁላችሁ ተመኘሁ።